ደም ለመለገስ እንኳን የባለስልጣን ፈቃድ የሚጠየቅበት ክፉ ዘመን ላይ ደርሰናል። ደማችንን ለማፍሰስ ግን ፈቃዳችንን ጠይቀውን አያውቁም። የተከበሩ ክርስቲያን ታደለ። ወደ ፍቅር ከቴዲ አፍሮ አድናቂዎች ማህበር የተሰጠ ማብራሪያ። ፍቅር ያሸንፋል። ሰብአዊ ተቋማት ከፖለቲከኞች ተጽዕኖ መላቀቅ አለባቸው። ሺህ ሁነን የሺዎችን ሕይወት እንታደግ በሚል መርህ ለወገኖቻችን ለመድረስ ጥሪ ያቀረብንላችሁ የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ወዳጅና አድናቂ ቤተሰቦች፣ የበጎ አድራጊዎቻችን ደጋፊዎች፣ በቅድሚያ በያላችሁበት እጅግ የከበረ ሰላምታ እና አክብሮታችንን እየገለጽን፣ በዛሬው ዕለት ከፍተኛ ልፋትና ዝግጅት ያደረግንበት ታላቅ የደም ልገሳ ፕሮግራም በከፍተኛ ዝግጅት ከጫፍ ደርሰን ማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅማችን በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች በጣም ወደንና እጅግ ውድ ዋጋ ከፍለን በምንሰራው በደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም ባለመቻላችን በእጅጉ አዝነናል። ከየትኛውም ነገድና የፖለቲካ ሀሳብ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብለው ለሚታሰቡት አንዱ የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲከኞች ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊ ስራዎች ላይ ለተሰማሩ እንቅፋት መሆን እጅግ ያሳዘነንና ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለን። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበት ከቆመለትም ዓላማና ሀሳቢ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነገር ነው ብለን በፍጹም እናምናለን። ወደ ፍቅር የቴዲ አፍሮ አድናቂዎች ማህበር ፍቅር ያሸንፋል። ሐምሌ 3 ቀን 2014 ዓ.ም። ወገኖቼ፣ በዚህ ሰዓት የአልጋ ቁራኛ ሆነው አስቸኳይ ደም የሚያስፈልጋቸው ኢትዮጵያውያን እንዲሁም ወላድ እናቶች ላይ የሚጨክን አንጀት ያለው የበላይ አካል የተባለው መንግስት ይህ ፕሮግራም እንዲቆም ያስደረገው አካል መልስ እንዲሰጥበት ባንጠብቅም ኢትዮጵያ አሳዛኝ ነገር ላይ እንደወደቀች እናያለን። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። ክፉዎችን፣ ሴረኞችን፣ ዘረኞችን ይንቀልልን። ወስብሐት ለእግዚአብሔር አሜን።